የሀገር መከላከያ ሰራዊትና የፌዴራል የጸጥታ ተቋማት በጋራ የሚያደርጉት ፍተሻ አሁንም ተጠናክሮ ቀጥሏል። አንጸባራቂ ድልም እየተገኘ ነው። ይህ የጁንታ ቡድን ከትጥቅ ትግሉ ጀምሮ ሀገርን የመበታተንና የመገነጣጠል አካሄድ ሲከተል የነበረ መሆኑ አሁን በቅርቡ እየወጡ ያሉ መረጃዎች ያመለክታሉ። በመሆኑም በስልጣን ላይ ሲቆይ ኢትዮጵያዊ፣ ከስልጣን ውጭ ሲሆን የማተራመስ ስትራቴጂ እየተከተለ ሀገራችንን ሲያተራምስ የቆየ ከፍተኛ አመራሮችና ሲመሩት የነበሩ ስትራቴጂስቶች እንደነበሩ ማንኛውም ሕዝብ ይገነዘበዋል። በዚህ መሰረት በማይወጡት ጦርነት ገብተው በአባት አርበኝነት የጀመሩት ጦርነት አሁንም እየለበለባቸው ይገኛል። መንግስታችን ይህን ቡድን በመጨረሻው የመቀሌ ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ጥሪ አቅርቦላቸው ነበረ። ይህን ጥሪ ባለመቀበል ወደ ጫካ ገቡ። ጫካ ከገቡ በኋላም በአንድ በኩል ሰራዊታችን አሰሳ እያደረገ፣ በሌላ በኩል ደግሞ የሀገር ሽማግሌዎችን እየላከ እጅ እንዲሰጡ በሰላም ጉዳያቸው በሕግ እንዲታይ በርካታ ጥረቶች ሲያደርግ ቆይቷል። ይህን ጥረትም አልቀበል ብለው በአንዳንድ ቦታዎች ባላቸው የጥበቃ ኃይልና ከመከላከያ የከዱ የጥበቃ አመራሮች በመታጀብ እድሜያቸውን ለማራዘም አሁንም በመደበቅና አልፎ አልፎም ሰራዊታችን እየተጠጋቸው ሲሄድ ተኩስ የመክፈት ሁኔታዎች እንዳሉ ይታወቃል። አሁንም ከዚህ ጋር በተያያዘ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በጋራ ባደረጉት ጠንካራ እና እልህ አስጨራሽ ፍተሻ በተከዜ ወንዝ ዳር ላይ በዋሻ ውስጥ ተደብቀው የነበሩ የጁንታው ከፍተኛ አመራሮች በአቅራቢያቸው ያለው የጥበቃቸው ኃይል በሰራዊታችን ላይ ሰራዊታችን መክበቡ ሲረጋገጥ በሰራዊታችን ላይ ተኩስ ከፍተዋል። የከፈቱት የጥበቃ ኃይሎችን ጨምሮ በአካባቢ የነበሩ የጁንታው አመራሮች ላይ በነበረው ውጊያ ውስጥ ሙሉ በሙሉ ከነ ጥበቃዎቻቸው ተደምስሰዋል። አሁንም የተቀሩት ጥቂት የፖለቲካ አመራሮችና ወታደራዊ አመራሮች ይቀሩናል። እነዚህን የመልቀም ስራ አጠናክረን እየቀጠልን ነው። በዚህ አጋጣሚ በማያውቁት ለጁንታው ከፍተኛ አመራሮች አጃቢ ሆነው በማለቅ ላይ ላሉት የትግራይ ልዩ ኃይልና ከመከላከያ የከዱ ወታደሮች ጥሪ የምናደርገው እጃቸውን እንዲሰጡ፣ በሰላም እጅ እንደማይሰጡ ከተረጋገጠ አሁንም የምናደርገው ስምሪት ተጠናክሮ እየቀጠለ በመሆኑ ሕይወታቸው በከንቱ አልባሌ ቦታ ወድቆ እንዳይቀር እጃቸውን ቢሰጡ ይሻላቸዋል የሚል እንደ ማሳሰቢያ እያቀረብኩኝ፣ ሌላው አጠቃላይ የጁንታውን ቡድን በመደገፍ በሀገር ውስጥና በውጭ ለሚኖሩ የትግራይ ተወላጆች ጁንታው ተመልሶ ይመጣል፣ ህወሓት ወይም ደግሞ ጁንታው መሬት ላይ ወድቆ ተመልሶ አፈር ልሶ ይነሳል የሚል የድሮ ብሂል በመያዝ ከዚህ በኋላ የህወሓት የጁንታ ኢራ ወይም ዘመን ያበቃለት መሆኑን አውቀው የሚሻላቸው በቀና ልቦና ወደ ቀና ልቦና ተመልሰው ሀገራቸውን ማገልገልና በተለይ የትውልድ ቦታቸውን የማደራጀት የሽግግር መንግስቱን የመደገፍ ስራ ቢሰሩ ይሻላቸዋል የሚል ሀሳብ አለን።
አሁን ጠላት ያለበት ደረጃ ያው ከዚህ በፊት እንደተገለጸው ጠላት ተመቶ ተደምስሶ በተለያዩ ቦታዎች ተደብቆ እንደነበር ይታወቃል። ይህን የተደበቀውን የጁንታ ኃይል የመከላከያ ኃይላችንና የፌዴራል ፖሊስ ጥምር ኃይል በፍለጋ ላይ እንደነበር ይታወቃል። ይህ ፍለጋም ከሰፊ ወደ ጠባብ አቅጣጫ፣ እንደሚታወቀው ትግራይ ውስጥ በርካታ ገዳማት አሉ፣ ተራራዎች ብዙ ናቸው፣ ሸለቆዎች፣ ዋሻዎች ቀደም ብለው ያዘጋጁትም እንደገና በተፈጥሮም ራሱ ተፈጥሮም ራሱ ለነሱ ለመደበቅ ምቹ ሁኔታ አለ። በገበሬ ቤትም የተደበቁ ነበሩ። ከዚህ ጋር በተያያዘ ሰዎቹን የመፈለግ አንዳንድ በርካታ በየዋሻው በየቤተ ክርስቲያኑ የደበቁት በርካታ የመንግስት ንብረት፣ ምግቦች እንዲሁም በቤተ ክርስቲያን ውስጥ የምእመናንን ልብስ፣ የአባቶቻችን የቤተ ክርስቲያን አባቶቻችንን ልብስ ለብሰው የተያዙ ሰዎችም አሉ። አንዳንድ የእነሱ ሚዲያ ውጭ ሆነው የሚገልጹት ምንም አይነት እስካሁን የተደመሰሰ ከሆነ ለምን ይሄ እከሌ ተይዟል፣ እከሌ አልተያዘም፣ እከሌ ተገድሏል ለምን አልተባለም የሚል እንደ አንድ አጀንዳ ያነሳሉ። በሌላ በኩል እከሌ ክፍለ ጦር የሚባል ደመሰስን እያሉ አሁንም በድጋሚ ይናገራሉ። እንግዲህ እንደሚታወቀው ወያኔ ምላሱ ቶሎ አይሞትም። ተቀብሯል፣ እስከ አንገቱ ተቀብሯል። ከአንገት በላይ ያለው ምላሱ በውጭም አለ፣ ከኢትዮጵያ ውጭ እዚህ በመሀል ሀገርም በተለያዩ ቦታዎች ተደብቀው በሚዲያ አለን የሚሉ ሰዎች አሉ። ይሄ እንዳለ ሆኖ ህዝብን የማደናገር፣ የመዋሸት ያው የተለመደው የነሱ የመቅጠፍ ስልት ነው። ይሄን አጠናክረው እየቀጠሉበት ነው። ይሄን የሚቀጥለው ደግሞ እዛ በረሃ ያለው አይደለም፣ ውጭ ያለው ኃይል ነው። ለምሳሌ በቅርቡ የነሱ ቃል አቀባይ ነኝ ብሎ በፌስቡክ የለቀቀው ኮሎኔል ገብረ ገብረ ጻዲቅ ነኝ ብሎ የተናገረው ግለሰብ፣ እኛ ኮሎኔል ገብረ ገብረ ጻዲቅን በደንብ እናውቀዋለን። የውሸት ቪዲዮ ነው የለቀቁት። የእሱ ድምፅም አይደለም። እሱ ይሄን ለመናገር አይደለም። በዛ አካባቢ ምንም አይነት ኔትወርክም ስልክም ግንኙነት የለም። Even በሳተላይትም መገናኘት የሚቻልበት ደረጃ አይደለም ያሉት። ለምን ሰራዊታችን እግር በእግር እየፈተሸ እየፈተሸ እየሄደ ነው። ጄኔሬተር አስነስተው ቻርጅ ማድረግም አይችሉም። በርካታ ጄኔሬተሮች ተማርከዋል። በርካታ የነሱ በ7,000 ከገበሬው የገዙት አህዮች ሳይቀሩ ነው እየተያዙ ያሉት። ከዚህ በኋላ የሚኖራቸው አማራጭ የመጨረሻውን እየተጠቀሙ ነው። Almost ለአንድ ወር አካባቢ እነዚህ ሽማግሌዎች በዛው በበረሃ አካባቢ እየተንቀሳቀሱ ስላለ ጺማቸውም አድጓል የሚል information አለ። በቀላሉ ከገበሬው ከትልልቅ ሽማግሌዎች ለመለየት ትልቅ ጥንቃቄ የሚያስፈልገው ስራ ነው እየተሰራ ያለው።
ዛሬ በተደረገው ኦፕሬሽን ሰራዊታችን ከፍተኛ ድል አስመዝግቧል። ላለፉት 27 ዓመት የማተራመስ ስትራቴጂ የነደፈ፣ በብሔር በጎሳ ግጭቶችን ሲያስተባብሩ፣ ሲመሩ፣ ሲያቅዱ፣ ስትራቴጂ ሲያዘጋጁ ከነበሩት ቁንጮ የህወሓት መሪ በቁጥጥር ስር ውሏል። በመጨረሻም ይህ ኃይል ጦርነቱ እንዲቀሰቀስ አድርጎ በሰራዊታችን ላይ በኢትዮጵያ ወይም በአፍሪካ ታይቶ እንዲሁም በዓለም ታይቶ በማይታወቅ የአንድ ሀገር መንግስት በራሱ መንግስት ሰራዊት ላይ አሰቃቂ ግፍ ፈጽሞ ጭፍጨፋዎችን አካሂዷል። ይሄ ጭፍጨፋም አልቆም ብሎት ወደ ጦርነት እንዲገባ በማድረግ እቅዱን ሲያስተባብር የነበረው ዋነኛው የህወሓት ቡድን መሪ የሚመለክበት strategist እና የዚህ ሁሉ ችግር ዋና ጠንሳሽ ይህ ቡድን ዛሬ የተገኘበት በተከዜ በረሃ ሰው ሊገባበት በሚያስቸግር በዝንጀሮ ገደል ሰው አይገባም ብለው ገምግመው ባስቀመጡት ስፍራ ተሸክመው አስገብተውት የደበቁበትን ስፍራ ጀግናው የመከላከያ ሰራዊታችንና የፌዴራል የጸጥታ ተቋማት በጋራ ባደረጉት እልህ አስጨራሽ ፍተሻ እና በህዝባችን በትግራይ ህዝብ ትብብር ሊገኝ ችሏል። ስለዚህ ተሸክመው እንዳስገቡት ሰራዊታችንም ተሸክመው የህግ የበላይነትን ለማረጋገጥ ሲባል ተሸክመው ታወጥተውታል። ከመሀል ሀገርም ከትግራይም ቡድኑን ተቀላቅሎ የሄደው በንግድ ስራ የሚተባበሩና የሚተዳደሩና ከዚህ ቡድን ጋር ልዩ ጠቀሜታና ልዩ ግንኙነት ያላቸው በርካታ ሰዎች ነው የተያዙት። እነዚህ የመከላከያ ሰዎችን ጨምሮ እነዚህ የመከላከያ ሰዎች by the way ከመከላከያ active ከድተው ጁንታውን ከተቀላቀሉት ቡድን ውስጥ የዚህን የጁንታ ቡድን በማሰልጠን፣ በማስታጠቅ፣ በመጨረሻ በማዋጋትና የመጀመሪያው ኃይል ከመጀመሪያው ኦፕሬሽን ጀምሮ እየተመታ ከሄደ በኋላ መጨረሻ የነዚህ የእነ አቦይ ስብሀት ነጋ ዙሪያ ጥበቃ አስተባባሪና እዛ ጥበቃውን ሲያከናውኑ የነበሩ ናቸው። እዛ የነበሩት ጥበቃዎች ተደምስሰዋል ሙሉ በሙሉ። እነዚህ ደግሞ ሙሉ በሙሉ በቁጥጥር ስር ውለዋል። ስለዚህ ቀጣይ አሁንም ፍተሻው እየቀጠለ ነው። ሽማግሌዎቹን የመያዝ ስራ ተጀምሯል፣ ይቀጥላል። አመሰግናለሁ።